ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ጉዳዮችን እናነሳለን። ውድ አድማጮቻችን፣ የኢትዮጵያ ፕሪምየር ሊግ የመጨረሻ ሳምንት ጨዋታዎች እየተደረጉ እንደሆነ ይታወቃል። ነገ ነው ፍጻሜውን የሚያገኘው የኢትዮጵያ ፕሪምየር ሊግ። ትላንትናም ሁለት ወሳኝ ጨዋታዎች ቀጥለው ተደርገዋል። በመጨረሻው ሳምንት እነሱን እንዳስሳለን። ውድ አድማጮቻችን፣ የአውሮፓ ዋንጫ የሩብ ፍጻሜ ተጠባቂ ሁለት መርሃ ግብሮች ደግሞ ዛሬ ይደረጋሉ። ጀርመን ከስፔን ምሽት 1 ሰዓት፣ ፈረንሳይ ከፖርቱጋል ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። እነዚህን ጨዋታዎች የተመለከቱ ሰፊ ዘገባዎችን ወደ እናንተ እናደርሳለን። ውድ አድማጮቻችን፣ በዚሁ ለመጠቆም ያክል ዛሬ ምሽት 4 ሰዓት ላይ የሚደረገውን የፈረንሳይንና የፖርቱጋል ብሔራዊ ቡድን የሚያደርጉትን ጨዋታ በቀጥታ ስርጭት ለማስተላለፍ ሙከራዎችን እያደረግን እንገኛለን። ስለዚህም አብራችሁን እንድትሆኑ ከምሽት 3 ሰዓት ጀምሮ ትንታኔዎችን እያነሳን ጨዋታው እስኪጀምር ድረስም አብረን እየተጨዋወትን ሽልማቶችን እያዘጋጀን አብረን እንቆያለንና ምሽት 3 ሰዓት ላይ ቻናላችን አዲስ ስፖርት ላይ እንድትገቡ እንጋብዛችኋለን ከወዲሁ። ዛሬ ሁለቱ ጨዋታዎች ይደረጋሉ። ስለ እነዚህ ጨዋታዎች በዚህ ፕሮግራም ላይ እናነሳለን። የዝውውር መረጃዎችን የተመለከቱ በጣም ብዙ ዘገባዎችም እየወጡ ይገኛሉ። አርሰናሎች ካላፊዮሪን ለማስፈረም እጅጉን መቃረባቸውን የሚጠቁሙ አይነት መረጃዎች ወጥተዋል። ማንቸስተር ዩናይትድም እንዲሁ በዝውውር መስኮቱ በጣም እየተንቀሳቀሰ ይገኛል። በተለይ የማኔጅመንቱን ነገር ከጨረሰ በኋላ አሁን ወደ ዝውውሮች እየገባ ነው የሚገኘውና ከእሱ ጋር የተያዙ በርከት ያሉ ጉዳዮች ወጥተዋል፣ እናነሳዋለን። ኤሪክ ቴንሃግም ትናንትና ኮንትራቱን አራዝሟል። ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ማንቸስተር ሲቲ እና ሌሎችም የአውሮፓ ታላላቅ ክለቦችን ጨምረው ሌሎች ስፖርታዊ መረጃዎችንም በስፋት ወደ እናንተ እናደርሳለን። ውድ አድማጮቻችን፣ የእናንተ የውድ ቤተሰቦቻችን ሀሳብ አስተያየትም ማንሳታችን ሳይቀር ማለት ነው። ትናንትና ምሽት በነበረው የስፖርት የመረጃ ሰዓታችን ላይ በጣም ብዙ ቤተሰቦቻችን ስማችሁን እየጠቀሳችሁ አካባቢያችሁንም እየጠቀሳችሁ ሀሳቦቻችሁን አስፍራችሁልናል። በዚህኛው ፕሮግራም ላይም እንዲሁ ሀሳቦቻችሁን ወደ እናንተ የምናደርስ ነው የሚሆነው። በዚህ ቪዲዮ ላይም comment box ላይ ልትሳተፉ ትችላላችሁ። ሀሳቦቻችሁን አደርሱን። በቀጥታ ወደ ዛሬ ፕሮግራማችን ነው የምወስዳችሁ። ከሀገር ውስጥ መረጃችን ነው የዛሬን ፕሮግራማችንን የምንጀምረው። ፈረሰኞቹ ዓመቱን በድል አጠናቀዋል። በኢትዮጵያ ፕሪሚየር ሊግ የመጨረሻ ሳምንት መርሃ ግብሮች እየተደረጉ ነው የሚገኙ። ትናንትናም ሁለት ጨዋታዎች ቀጥለው ተደርገዋል። የአምናው ሻምፒየን ቅዱስ ጊዮርጊስ ከፋሲል ከነማ ጋር ጨዋታቸውን ያደረጉ ቡድኖች ናቸው። ፋሲል ከነማ ይህንን ጨዋታ 4-0 በሆነ ሰፊ ውጤት ነው የተሸነፈው። ቅዱስ ጊዮርጊስ የመጨረሻውን ጨዋታ ማሸነፍ ችሏል። የፈረሰኞቹን የማሸነፊያ ግቦች አማኑኤል ኤርቦ ሁለት ጎሎችን አስቆጥሯል። ተገኑ ተሾመና ዳዊት ተፈራ ደግሞ ቀሪዎቹን ጎሎች ከመረብ ጋር ያሳረፉ ተጫዋቾች ናቸው። ቅዱስ ጊዮርጊስ በውድድር ዘመኑ 13 ጨዋታዎችን አሸንፎ 9 አቻ ወጥቶ 8 ተሸንፎ ነው የውድድር ዓመቱን ያጠናቀቀው። ፋሲል ከነማ በበኩሉ 11 አሸንፎ 11 አቻ ተለያይቶ በስምንቱ ደግሞ ተሸንፎ የውድድር ዓመቱን አጠናቋል። የቅዱስ ጊዮርጊሱ የፊት መስመር አጥቂ የሆነው አማኑኤል ኤርቦ በክለቡ የመጀመሪያ ዓመት ቆይታው 13 የሊግ ግቦችን ማስቆጠር ችሏል። ቅዱስ ጊዮርጊስ 48 ነጥቦችን ይዟል። ፋሲል ከነማ 44 ነጥቦችን ይዞ ነው ውድድሩን ያጠናቀቀው። ሌላኛው ሲዳማ ቡናም ዓመቱን በድል ያጠናቀቀበት ጨዋታ ነው ትናንትና ያደረገው። በኢትዮጵያ ፕሪምየር ሊግ የመጨረሻ ሳምንት መርሃ ግብር ሲዳማ ቡና ከባህር ዳር ከተማ ጋር ያደረጉትን ጨዋታ ሲዳማ ቡናዎች 2-1 በሆነ ውጤት ማሸነፍ ችለዋል። የሲዳማ ቡናን የማሸነፊያ ግቦች ይገዙ ቦጋለ ነው ከመረብ ጋር ማሳረፍ የቻለው ሁለቱንም። ለባህር ዳር ከተማ ደግሞ ፍጹም ጥላሁን ጎሉን አስቆጥሯል። ባህር ዳር ከተማ መሸነፉን ተከትሎ ኢትዮጵያ ቡና የዘንድሮውን የኢትዮጵያ ፕሪምየር ሊግ ሶስተኛ ደረጃን ይዘው ማጠናቀቃቸውን አረጋግጠዋል። ባህር ዳር ከተማ በ50 ነጥብ አራተኛ ደረጃ ላይ ተቀምጧል በ50 ነጥብ። ሲዳማ ቡና ደግሞ በ40 ነጥቦች 11ኛ ደረጃ ላይ መቀመጥ የቻለ ቡድን ሆኗል። የኢትዮጵያ ፕሪምየር ሊግ የትናንትና ሁለት መርሃ ግብሮች እነዚህ ነው የሚመስሉት። ከሀገር ውስጥ ሌላኛው መረጃችን ኢትዮጵያ የምድብ ተጋጣሚዎቿን አውቃለች። የ2025 የሞሮኮ የአፍሪካ ዋንጫ ውድድር ማጣሪያ ምድብ ድልድል ትላንትና ቀን ላይ ነው በደቡብ አፍሪካ ጆሃንስበርግ በተደረገ የዕጣ ማውጣት ስነስርዓት ላይ ይፋ የተደረገው። በዚህም መሰረት የኢትዮጵያ ብሔራዊ ቡድን በምድብ 8 ከታንዛኒያ፣ ከጊኒ ቢሳውና ኮንጎ ሪፐብሊክ ጋር ተደልድላለች። በደርሶ መልስ በሚደረገው ጨዋታ የምድቡን አንደኛና ሁለተኛ ደረጃው ይዘው የሚያጠናቅቁ ብሔራዊ ቡድኖች ለአፍሪካ ዋንጫው ያልፋሉ። የማጣሪያ ጨዋታዎቹ ከሚቀጥለው ዓመት መስከረም ወር ጀምሮ መካሄዳቸውን ይጀምራሉ ተብሎ ነው የሚጠበቀው። አዘጋጇ ሞሮኮም በዚሁ ምድብ ድልድል ውስጥ እንዳለች ይታወቃልና የውድድሩ አዘጋጅ የሆነችው ሞሮኮ ምድቧን አንደኛ ወይም ሁለተኛ ሆና የማታጠናቅቅ ከሆነ፣ አንደኛ ወይም ሁለተኛ ሆኖ የሚያጠናቅቁት በቀጥታ ያልፋሉ። ነገር ግን ሞሮኮ በዚህ ምድብ ድልድል ውስጥ ተካታለች እና አንደኛ ወይ ሁለተኛ ሆና ማጠናቀቅ የማትችል ከሆነ፣ ሶስተኛ የምትወጣ ከሆነ ምድቡ ላይ ሁለተኛ ደረጃን ይዞ የሚያጠናቅቀው ብሔራዊ ቡድን ከውድድሩ ወይም ከማጣሪያው ይሰናበትና ሞሮኮ በዛ ቦታ እንደምትካተት ነው እየተነገረ የሚገኘው። ከሀገር ውስጥ እነዚህን ጉዳዮች ነው ለማንሳት የወደድነው። የአውሮፓ ዋንጫ ጉዳዮቻችንን እናንሳ። ዛሬ የሚደረጉ ጨዋታዎች አሉ፣ እነሱን እንጠቁማችኋለን። ያው ቅድምም በመግቢያ ላይ ጠቅሼዋለሁ። ነገር ግን ከዛ በፊት አንድ ቁጥር መረጃ ላንሳላችሁ። እስካሁን በተደረጉ የዩሮ ጨዋታዎች ላይ ብዙ dribble ያደረጉ ተጫዋቾች ዝርዝራቸው ወይም ደግሞ ደረጃቸው ይፋ ተደርጓል። አንደኛ ደረጃ ላይ የተቀመጠው የቤልጅየም ብሔራዊ ቡድን ተጫዋች የሆነው የማንቸስተር ሲቲው ተጫዋች የሆነው ጄሬሚ ዶኩ ነው። 34 dribble ኦችን በማድረግ አንደኛ ደረጃ ላይ ተቀምጧል። ጀማል ሙሲያላ ከጀርመን 28 dribble ኦችን በማድረግ ሁለተኛ ደረጃ ላይ ተቀምጧል። ክቪቻ ክቫራትስኬሊያ 26፣ ላሚን ያማል 22፣ ኪሊያን ምባፔ፣ ኦዝማን ዴምቤሌ፣ ራፋኤል ሊያው እነዚህ በአጠቃላይ 22 dribble ኦችን ያደረጉ ተጫዋቾች ናቸው። ዦዋኦ ካንሴሎ 19 dribble ኦችን በማድረግ ስምንተኛ ደረጃ ላይ ተቀምጧል። ኒኮ ዊሊያምስ እና እንዲሁ ደግሞ ኑዶዬ 18 18 dribble ኦችን በማድረግ ደግሞ 9ና 10 የተቀመጡ ተጫዋቾች ናቸው። ዛሬ ሁለት ወሳኝ ጨዋታዎች እንደሚደረጉ ገልጸንላችኋል። ስፔን ከጀርመን ብሔራዊ ቡድን ጋር ጨዋታዋን ታደርጋለች። ከዛ በተጨማሪ ፖርቱጋል እና ፈረንሳይም የሚያደርጉት ጨዋታ ዛሬ ከሚደረጉ መርሃ ግብሮች መካከል የሚጠበቁ ናቸውና ሁለቱም ጨዋታዎች በጣም በጉጉት የሚጠበቁ ጨዋታዎች እንደሆኑ ይገለጻል። ከዚህ ጨዋታ ጋር በርከት ያሉ ጉዳዮችን ማንሳት ይቻላል። ስፔን በዚህ ውድድር ላይ በጣም ከሚጠበቁ ብሔራዊ ቡድኖች መካከል አንዷ አልነበረችም የአውሮፓ ዋንጫ ከመጀመሩ በፊት። ነገር ግን በዚህ ውድድር ላይ በወጣቶች የተደራጀ እንዲሁ ደግሞ ልምድ ያላቸው ተጫዋቾችን የሚያካተተ ብሔራዊ ቡድን ሆና ጥሩ ግስጋሴዎችን ማድረግ ችላለች። የምድብ ጨዋታዎችን በሙሉ ያሸነፈችው ብቸኛው ብሔራዊ ቡድን ስፔን ናት። ዛሬ ደግሞ ከውድድሩ አዘጋጅ ጀርመን ጋር ነው ጨዋታቸውን የሚያደርጉትና ከዚህ ጨዋታ ጋር በተያያዘ በርካቶችም ሀሳባቸውን እየሰጡ ይገኛሉ። ከነዚህ መካከል የባርሴሎናው ተጫዋች የሆነው ኢልካይ ጉንዶጋን ሀሳቡን ሰጥቷል። ዛሬ የቶኒ ክሮስ የመጨረሻ ጨዋታ እንዳይሆን የቻልነውን ሁሉ እናደርጋለን ብሏል ኢልካይ ጉንዶጋን። የጀርመን ብሔራዊ ቡድን አምበል ኢልካይ ጉንዶጋን በዛሬው የሩብ ፍጻሜ ጨዋታ ቡድናቸው ስፔንን ማሸነፍ እንደሚችልና የቻለውን ሁሉም እንደሚያደርጉ ነው የገለጹት። የዛሬው የስፔን ጨዋታ የቶኒ ክሮስ የመጨረሻው ጨዋታ አይሆንም የሚለው ኢልካይ ጉንዶጋን ይህ እንዳይሆን በጨዋታው የቻልነውን ሁሉ ጥረት እናደርጋለን በማለትም ነው የተናገረው። ለዛሬው ጨዋታ ጓግተናል። ከከባድ ጨዋታዎች አንዱ ነው። ሁሉም ጨዋታ እንደ ፍጻሜ ነው። ባለፉት ጨዋታዎች ቁጥሮቹን ካየን ስፔን ከኛ ይሻላሉ፣ ነገር ግን መቀየር አለብን ሲልም ነው የተናገረው። ከዚሁ ከስፔን ብሔራዊ ቡድን ጋር በተያያዘ ካነሳን ደግሞ ስፔናዊው ታዳጊ ላሚን ያማል ለአስተማሪዎቹ መልእክት መላኩን ነው እየተገለጸ የሚገኘው። አስተማሪዎቼ በእኔ ደስተኛ እንደሚሆኑ እርግጠኛ ነኝ ብሏል። ውድ አስተማሪዎቼ፣ የአውሮፓ ዋንጫን እየተከታተላችሁ እንደሆነ ገምታለሁ። እናም በውድድሩ ላይ እያሳየሁት ባለው አቋምም ደስተኛ እንደምትሆኑና እንደምታበረታቱኝ አስባለሁ። ለስፔን ያላችሁን ድጋፍም አጠናክራችሁ ቀጥሉ ሲል ነው ለመምህራኖቹ እንዲሁ ሀሳቡን እንደላከም የተገለጸው። ሌላኛው ከስፔን ጋር የሚነሳው ጉዳይ ደግሞ እንዲሁ አንቶኒ ሩዲገር አያስፈራንም ብሏል ፔድሪ። የስፔን ብሔራዊ ቡድን የመሀል ሜዳ ተጫዋች የሆነው ፔድሪ የዛሬ ተጋጣሚያቸው ጀርመን ተከላካይ አንቶኒ ሩዲገር እንደማያስፈራቸው ነው የገለጸው። በንግግሩም አንቶኒ ሩዲገር ጠንካራና ምርጥ ተከላካይ ነው ሲል የተደመጠ ሲሆን ነገር ግን እሱ እኛን አያስፈራንም በማለትም ተናግሯል። ስፔን ከጀርመን ጋር ዛሬ ምሽት 1 ሰዓት ላይ ነው የሩብ ፍጻሜ ጨዋታቸውን የሚያደርጉት። ሌላኛው ምሽት ላይ የሚደረገው ጨዋታ 4 ሰዓት ላይ የሚደረገው ጨዋታ ነው። ይህ ጨዋታ ደግሞ ፖርቱጋልን ከፈረንሳይ ብሔራዊ ቡድን ጋር የሚያገናኘው ጨዋታ ነው። ከዚህ ጨዋታ ጋርም በተያያዘ በጣም ብዙ ነገሮችን ማንሳት ይቻላል። በአውሮፓ ዋንጫ ላይ ሁለቱ ብሔራዊ ቡድኖች ሲገናኙ ዛሬ ለአምስተኛ ጊዜ ነው የሚሆነው። ከዚህ በፊት አራት ጊዜ ተገናኝተዋል። ያለፉትን ሁለት የመጨረሻ ጨዋታዎች ደግሞ ፖርቱጋል በፈረንሳይ አልተሸነፈችም፣ በአውሮፓ ዋንጫ ላይ ባደረጉት ማለት ነው። 2016 ላይ በፍጻሜው ጨዋታ ተገናኝተው ፖርቱጋል ሻምፒዮን መሆኗ ይታወሳል። እንዲሁ ደግሞ 2020 ላይ በ group ጨዋታ ላይ ተገናኝተው 2-2 ነበር ያጠናቀቁት። ሮናልዶ በዛ ጨዋታ ላይ ሁለት ጎሎችን አስቆጥሮ እንደነበረ እናስታውሳለን። ነገር ግን የመጀመሪያዎቹን ሁለት ጨዋታዎች ፈረንሳይ ናት ማሸነፍ የቻለችው 3-2 እና 2-1 1984 እና 2000 ዓመተ ምህረት ላይ ያደረጓቸው ጨዋታዎች ነበሩ። ባለፉት 14 የሁለቱ እርስ በርስ ግንኙነት ደግሞ ፈረንሳይ የተሸነፈችው በአንዱ ጨዋታ ብቻ ነው። 11ዱን አሸንፋለች፣ ሁለቱን ጨዋታ ደግሞ አቻ መውጣት ችላለች። የፖርቱጋል ብሔራዊ ቡድን ለሰባተኛ ጊዜ ነው የሩብ ፍጻሜ ፍልሚያ ላይ የተገኘው። በ1996 የአውሮፓ ዋንጫ እንደ አዲስ ከተዋቀረ በኋላ ደግሞ ብቸኛዋ ሀገር ናት በዚህ ሁሉ ውድድሮች ላይ በሩብ ፍጻሜ ላይ የተገኘች። ካለፉት ስድስቶቹ ደግሞ አራቱን ወደ ቀጣዩ ዙር ማለፍ የቻለችበትን ውጤት አስመዝግባ ነበር። ዛሬ ምሽትስ ጥያቄው ይከተላል። ፈረንሳይ ዛሬ ካለፉት አምስት ትልልቅ ውድድሮች ማለትም ከአውሮፓ ዋንጫና ከዓለም ዋንጫ ለአራተኛ ጊዜ ነው ወደ ግማሽ ፍጻሜ ለማለፍ የምትጫወተው። 2016 የዓለም ዋንጫ፣ ይቅርታ፣ 2016 የአውሮፓ ዋንጫ፣ 2018 እና 2022 የዓለም ዋንጫ ላይ ፈረንሳይ ወደ ቀጣዩ ዙር ማለፏን እናስታውሳለን እና ዛሬ ለአራተኛ ጊዜ ለማለፍ ትጫወታለች። የ2020 የአውሮፓ ዋንጫ ላይ ብቻ ነው ይህንን ነገር ማሳካት ያልቻለችው ካለፉት አምስት ትልልቅ ውድድሮች። ነገር ግን ፈረንሳይ ሩብ ፍጻሜ ላይ ካላለፈች የእሷን አሸንፎ የሚያልፈው ብሔራዊ ቡድን ዋንጫዎቹን ሲያመጣ ተመልክተናል። ሪከርዶቹ ያንን ነው የሚያሳዩት። ከዚህ በፊት ለምሳሌ ጣሊያን በ1938 በዓለም ዋንጫ ላይ ይህንን ነገር አድርገዋለች። ፈረንሳይን ጥላ ካለፈች በኋላ የዓለም ዋንጫን ያሸነፈችው እሷ ናት። ግሪክ 2004 የአውሮፓ ዋንጫ ላይም እንዲሁ ፈረንሳይን ጥላ አልፋ የዋንጫው ባለቤት መሆኗን አረጋግጣ ነበር። የዩሮ 2012 ላይ ስፔን ዋንጫውን ስታነሳ ሩብ ፍጻሜ ላይ ጥላ የመጣችው ፈረንሳይን ነው። ጀርመንም 2014 የዓለም ዋንጫን ስታሸንፍ እንዲሁ ጥላ የመጣችው ፈረንሳይን ነው በሩብ ፍጻሜና ዛሬ ከፖርቱጋል ጋር ነው በሩብ ፍጻሜ ጨዋታቸውን የሚያደርጉት። ቁጥሮቹን ካገናኘን ፖርቱጋል ዛሬ አሸንፋ የምታልፍ ከሆነ በእነዚህ ስሌቶች፣ በእርግጥ እግር ኳስ በስሌት የሚሆን ነገር አይደለም፣ ግን ከተመለከትነው ቁጥራዊ መረጃዎች ያንን ነው የሚያመለክቱት። ኪሊያን ምባፔ ከዛሬው ጨዋታ ጋር በተያያዘ ሀሳቡን ሰጥቷል። ክሪስቲያኖ ሮናልዶ ልዩ ተጫዋች ነው፣ እሱን የሚመስል ሌላ ተጫዋች በዓለማችን ላይ ማግኘት አይቻልም ሲልም ተናግሯል። ሮናልዶ እውነተኛ legend ነው፣ ልናደንቀውም ይገባል ብሏል። በዩሮ ውድድር በሩብ ፍጻሜ ግጥሚያ ዛሬ ፈረንሳይ ከፖርቱጋል ጋር ይገናኛሉ። ይህንን ጨዋታ አስመልክቶ ነው ፈረንሳዊው ኮከብ ኪሊያን ምባፔ ስለ ክሪስቲያኖ ሮናልዶና ስለ ጨዋታው አንዳንድ ንግግሮችን ያደረገው። ለሪያል ማድሪድ የመጫወት ህልሜን ለማሳካት እድሉ አለኝ። በዚህ ክለብ የራሴን ታሪክ እንደምሰራም ተስፋ አደርጋለሁ። የክሪስቲያኖ ሮናልዶ ታሪክ የተለየና ልዩ ነው። እንደሱ የተለየ ነገር ሰርቼ ታሪክ መስራት እንደምችል ተስፋ አደርጋለሁ። ሮናልዶን አደንቋለሁ፣ ተገናኝተናልም ሲል ሀሳቡን ሰጥቷል። በየቀኑ ራሱን ይሞግታል እና የሚቻለውን ሁሉ ይሞክራል። ሮናልዶ ለወጣት ተጫዋቾች ብቻ ሳይሆን ለሁሉም ሰው እውነተኛ አርአያ የሚሆነው ሰው እሱ ነው። ሮናልዶ እውነተኛ legend ነውና የራሴን መንገድ ለማግኘትና የራሴን ታሪክ በእግር ኳስ ለመጻፍም ካለው ቁርጠኝነትና ፕሮፌሽናልነት ለመማር ተስፋ አደርጋለሁ። ሮናልዶ በነበረበትና ባለው ነገር ልናደንቀው የሚገባ ብቸኛው ሰው ነው ሲልም ስለ ክሪስቲያኖ ሮናልዶ ይናገራል። ኤምባፔ አክሎም ስለ ዛሬው ጨዋታ ሀሳቡን ሲሰጥ የአውሮፓ ሀገራት ዋንጫ ከባድ ውድድር ነው። ጠንካራ ቡድኖች ብቻ ይገናኛሉ። እናም የጨዋታው ዕጣ ፈንታ በዝርዝሩ ላይ የተመሰረተ ነው። ፖርቱጋልም ብዙ ጥረት አድርጋለች። ወደ ግማሽ ፍጻሜው ለመድረስ እዚህ ደርሰናል። ለስልጠና ሁኔታዎች ተሻሽለዋል። ለመጫወትም ዝግጁ ነን። እንደ ፖርቱጋል ካሉ ቡድን ጋር ደግሞ ስትጫወት በአንድ ተጫዋች ላይ ብቻ ማተኮር ከባድ ነው። ለፖርቱጋል አስፈላጊው ተጫዋች ሮናልዶ ብቻ አይደለም። እንደነ ራፋኤል ሊያኦ፣ ብሩኖ ፈርናንዴስ፣ በርናርዶ ሲልቫ ያሉ ተጫዋቾችም አደገኛ ናቸው። በፓሪስ ሳን ዠርሜን የቡድን አጋሮቼም ነበሩ ሲልም ነው ኪሊያን ምባፔ የተናገረው። ሌላኛው ከዚህ ጨዋታ ጋር እንኳን የሚያያዝ ጉዳይ አይደለም፣ ነገር ግን ጁድ ቤሊንግሃም ቅጣት እንደማይጣልበት ተገልጿል። የእንግሊዝ ብሔራዊ ቡድን ተጫዋች የሆነው ጁድ ቤሊንግሃም ቡድኑ ስሎቫኪያን ባሸነፈበት ምሽት የተጋጣሚ የቡድን አባላት ላይ ያነጣጠረ ያልተገባ ድርጊት አሳይቷል በሚል ምርመራ ተደርጎበት ነበር። አሁን ላይ የአውሮፓ እግር ኳስ ማህበር ጁድ ቤሊንግሃም ላይ የቅጣት ውሳኔ እንደማይጥልና ለስዊዘርላንዱ የሩብ ፍጻሜ ጨዋታም ዝግጁ እንደሚሆን የተገለጸው። ጁድ ቤሊንግሃም በሰዓቱ ያደረገው ነገር የተጋጣሚ አባላትን ክብር ለመንካትና እነሱ ላይ ያነጣጠረ እንዳልሆነ እንዲሁም ደግሞ ትልቅ ክብርም እንዳለው በማህበራዊ ትስስር ገጹ ላይ ገልጾ ነበር። እንግሊዝ ቅዳሜ ምሽት 1 ሰዓት ላይ ነው ከስዊዘርላንድ አቻዋ ጋር የሩብ ፍጻሜ ጨዋታዋን የምታደርገው። ሊቨርፑልን የተመለከቱ መረጃዎችን ደግሞ ውድ አድማጮቻችን እናጋራችሁ። የአንቶኒ ጎርደን ወኪል ተጫዋቹ ወደ ሊቨርፑል እንዲዘዋወር በመገፋፋት ላይ እንደሚገኝ ነው የሚገለጸው። የተጫዋቹ ወኪል ተጫዋቹ ወደ ሊቨርፑል እንዲያመራ በጣም ይፈልጋል። እናም ተጫዋቹ ጀርመን ላይ የሚገኘው የእንግሊዝ ብሔራዊ ቡድን ተጫዋቾች ስለ ዝውውሩ በማማከር ላይ ይገኛል የተባለው።
ተጫዋቹ ወደ ሊቨርፑል የማምራት ፍላጎት እንዳለ ይገለጻል። ነገር ግን ኒውካስል ዩናይትድ ይህንን ተጫዋች ይለቀዋል ተብሎ በቀላሉ አይጠበቅም። ሌላኛው ከሊቨርፑል ጋር የምናነሳው ጉዳይ ግብፃዊው የሊቨርፑል የፊት መስመር አጥቂ የሆነው ሙሐመድ ሰላህ የግብጽ እግር ኳስ ፌዴሬሽን በኦሎምፒክ የእግር ኳስ ጨዋታዎች ላይ ስላላሳተፈው ምንም አይነት ቅሬታ የለበትም ተብሏል። ይልቁንም በኔዘርላንዳዊው አዲሱ አሰልጣኝ አርኔ ስሎት ስርም በ pre-season ኡ ጨዋታ ላይ በሊቨርፑል ማሊያ ከደጋፊ ፊት ለመጫወት እጅጉን ደስተኛ እንደሆነ ነው ዘገባዎች የሚያሳዩት። ሊቨርፑል ምንም ተጫዋች እያስፈረመ አይደለም። ከተጫዋቾች ጋር ምንም ተጨባጭ ንግግርም እያደረገ አይደለም። ነገር ግን ሁሌም የማይክል ኤድዋርድስ ዝምታ እንደሚያስፈራቸው በርካታ የሊቨርፑል ደጋፊዎች ይናገራሉ። ከሌላው ቡድን በተለየ ሊቨርፑል በዝምታ ነው ዝውውሩን እየጨረሱ የሚገኙት። አንድ ተጫዋች ለቡድኑ ያስፈልጋል ብለው ካሰቡ ያንን ተጫዋች የሚመለከቱ መልማዮችን ይልካሉ። መልማዮች ለምን ይላካሉ? በቲቪ አያዩም እንደ የሚል ሰው አይጠፋም። መልማዩ የተጫዋቹን ሁሉንም እንቅስቃሴ ነው የሚያየው፣ ከኳስ ጋር ያለው ግንኙነት እና ያለ ኳስ የሚያደርገውን እንቅስቃሴ። ስለዚህም በቲቪ ያለ ኳስ እንቅስቃሴን አያሳዩም። መልማዮች ሲላኩ 10 ወይም 20 መስፈርቶችን ይዘው ነው የሚሄዱት። ለእያንዳንዱ መስፈርት ለተጫዋቹ ነጥብ ይሰጡታል። እናም ያንን ወረቀት ላይ ይዘው ነው ወደ sporting ዳይሬክተሩ ይዘውት የሚመጡት። እሱም ያንን ወረቀት ይመለከትና ተጫዋቹ አብዛኛውን መስፈርት ካሟላ ለቡድኑ ዋና ዋና የሚባሉ ሰዎች ያሳውቃል። ለነ ማይክል ኤድዋርድስ ይሆናል ወይም ደግሞ አይሆንም ብለው የሚወስኑት እነሱ ናቸው። ሌላኛው መስፈርት ደግሞ ቡድኑ በዚህ ቦታ ተጫዋች የግድ ያስፈልገዋል ይላሉ። ለምሳሌ የተከላካይ አማካይ የቡድኑ ዋነኛ ፈራሚ ነው። ስለዚህም ለዛ ቦታ ቅድሚያ የሚሰጡት የግራ እግር ተከላካይ ይፈልጋሉ። የግራ እግር ተከላካይ ቢፈልጉም ለቡድኑ ግን ግዴታ አስፈላጊ ነው ብለው አያምኑም። ቨርጂል ቫንዳይክ፣ ኢብራሂማ ኮናቴ፣ ዣሬል ኳንሳ ላይ ትልቅ እምነት አላቸው። የግራ እግር ቢያስፈርሙም አይን ያልበዛበትን ተጫዋች ነው የሚያስፈርሙት። ብቃቱ ከጊዜ ወደ ጊዜ የሚያድግ ተጫዋች እንጂ ሚዲያውን ያገነነውን መግዛት እንደማይፈልጉም ይነገራል። ሌላኛው ከጎርደን ጋር በተያያዘ ነው። ሊቨርፑል ሉዊስ ዲያዝ ወደ ባርሴሎና ይሄዳል የሚል ትልቅ ፍራቻ አላቸው። የዲያዝ አባትም ዲያዝ ባርሴሎና መጫወት ህልሙ ነው ብለዋል። ለዲያዝም ከአባቱ በላይ ቅርብ ሰው አይኖርም። ስለዚህም ሊቨርፑል ለምን ተተኪ አይፈልግም? ልቡ የሸፈተ ተጫዋችን ማቆየት ከባድ መሆኑ በፊሊፕ ኩቲኒዮ እና በራሂም ስተርሊንግ ታይቷል። እናም ተምረዋል። ለዛም ነው የርገን ክሎፕ ሳዲዮ ማኔ ሳይወጣ ሉዊስ ዲያዝን የገዛው፣ የማኔ ተተኪ ይሆናል ብሎ አስቦ ነበር። ነገር ግን ማኔ ማንንም እንዳልተካው እስካሁን ድረስ በቡድኑ ታይቷል። አንቶኒ ጎርደን የዲያዝ ተተኪ ይሆናል ብለው እያሰቡ እንደሚገኙ ይታወቃል። ኒውካስል ዩናይትድ ተጫዋቹ ላይ የማይገባውን ገንዘብ ግን ስለለጠፉበት ይህ ተጫዋች የመምጣቱ እድል እጅጉን ከባድ እንደሆነ ይነገራል። ስለዚህም ዝውውሩ ሊዘጋም ብዙ ጊዜያቶች ይቀራሉና ሊቨርፑል ተጫዋቾችን ለማስፈረም እንቅስቃሴዎችን እያደረገ ነው የሚገኘው። ፋብሪሲዮ ሮማኖም ያንን ነገር አረጋግጧል። ሁልጊዜ ላለው ከጀርባ ብዙ ድርድሮችን እያካሄዱ ነው። ሊቨርፑሎች በእርግጠኝነት በዚህ የዝውውር መስኮት ተጫዋቾችን ይገዛሉ። ስለዚህም ተረጋጉ። አሁን ሐምሌ ወር መጀመሪያ ላይ ነው። እናም ነገሮች በእርግጠኝነት እንደሚጠበቁት ይሆናሉ ብሏል ፋብሪዚዮ ሮማኖ ለሊቨርፑል ደጋፊዎች ባስተላለፈው መልእክቱ። አርኔ ስሎት በኤዜድ አልክማር ቤት እያለ በ pre-season ዋነኛ ትኩረቱ የሚያደርገው ተጭኖ መጫወት ላይ፣ ኳስ ይዞ መጫወት ላይ፣ ከተከላካይ ስፍራ ጀምሮ ኳስን ይዞ መጫወት፣ ጨዋታን መቆጣጠርና በሁሉም ቦታዎች ላይ ኳስን ቀስ በቀስ ይዞ መገንባትን እንደሆነ ይነገራልና በሊቨርፑል በዚህ pre-season ወቅትም ይህንን ነገር ሊያደርግ የሚችልበት እድል ሰፊ ነው ተብሎ ተነግሯል። አርሰናልን የተመለከቱ መረጃዎችን እናጋራችሁ። አማዱ ኦናናን ወይም ደግሞ ጆሹዋ ኪሚችን አርሰናሎች ማስፈረም የሚፈልጉት እንደ ሁለተኛ አማራጭ ነው። ያ ማለት የብሩኖ ጉማሬሽን ሁኔታ ቅድሚያ የሚከታተሉት ጉዳይ ነው። ያ ነገር ካልተሳካላቸው ነው ወደ አማዱ ኦናና ወይም ደግሞ ወደ ጆሹዋ ኪሚች አርሰናሎች ፊታቸውን ማተኮር እንደሚፈልጉ ዘ ቴሌግራፍ የዘገበው። ኒኮ ዊሊያምስ ወደ አርሰናል የመምጣቱ እድል አሁን ላይ እጅጉን እንደጠበበ ተነግሯል። እንደሚታወቀው አርሰናሎች ኒኮ ዊሊያምስን ለማስፈረም እንደሚፈልጉ ይነገራል። ነገር ግን ይሄ ተጫዋች ወደ አርሰናል ከሚመጣበት እድል ይልቅ በክለቡ የመቆየት አሊያም ደግሞ ከወጣ ደግሞ ባርሴሎና የመግባት እድሉ ሰፊ ነው። ስፔናዊው ተጫዋች ከህፃንነት ህልማቸው ለባርሴሎና አሊያም ደግሞ ለማድሪድ መጫወት ነው። በተጨማሪም ደግሞ አብዛኞቹ ታዳጊዎች አብረው ያደጉ ስለሆኑ አንድ ላይ መሆኑን ይመርጣሉ። በፔድሪ ኒኮ ዊሊያምስ ወደ ባርሴሎና ቢመጣ ስለሚሰጠው ጥቅምና እነሱን ቢቀላቀል ደስ እንደሚለው ተናግሯል። በተጨማሪ ላሚን ያማልም ከተጫዋቾቹ ጋር ቅርበት እንዳለውም ይገለጻል። ስለዚህም ብዙም ተስፋ የሚደረግበት ዝውውር አይመስልም ለአርሰናል። ባርሴሎና አሊያም እዛው ማደግን ይመርጣል። በመስመር አጥቂ በኩል ሌሎች ኢላማዎች ላይ አርሰናሎች ትኩረቱን ያደርጋል ተብሎም ይጠበቃል። ሊጉን ለማሸነፍ የበለጠ ጠንክረን እንመጣለን ያለው ደግሞ ማርቲን ኦዴጋርድ ነው።
የሰሜን ለንደኑ ክለብ አርሰናል አምበል የሆነው ማርቲን ኦዴጋርድ ቡድናቸው በሚቀጥለው የውድድር ዘመን ሊጉን ለማሸነፍ የበለጠ ጠንክሮ እንደሚመጣ ነው በሰጠው አስተያየት ላይ ተናገረው። ያለፈው ዓመት ጥሩ ነበርን፣ ነገር ግን ሊጉን ለማሸነፍ በቂ አልነበርንም ያለው ማርቲን ኦዴጋርድ በቀጣይ ግን የበለጠ ጠንክረን እንመለሳለን፣ ሊጉን ለማሸነፍም በጋራ እንሰራለን፣ ጥሩ ዓመትም እናሳልፋለን ብዬ አስባለሁ ሲል ተናግሯል። ሚኬል አርቴታ ስለ ኮንትራቱ ተናግሯል። አሁን ምንም አዲስ ነገር የለም፣ ነገር ግን አሁንም ያልተቀየረው ነገር ምን ያክል ደስተኛ እንደሆንኩና እዚህ በጣም ዋጋ እንደሚሰጠኝ እንደሚሰማኝ እንዲሁም ይህ ክለብ መወከል በመቻሌም የሚሰማኝን ትልቅ ደስታ ነው ሲልም ይናገራል። የአውሮፓ ዋንጫና ኮፓ አሜሪካ ነገሮችን እያዘገዩ እንደሆነ ግልጽ ነው። አሁን ነገሮች መፍጠን እንደሚጀምሩ ግን ተስፋ እናደርጋለን ብሏል ሚኬል አርቴታ። በእንግሊዝ ፕሪምየር ሊግ የመጀመሪያ ጨዋታ ከወልቭስ ጋር ስለማድረጉም ለውጦቹንም ተጠይቆ ነበር። በእርግጥ ነገሮች መቀየርና ከሁኔታዎች ጋር መላመድ አለብን፣ ምክንያቱም ተጫዋቾች የተለያየ ደረጃ ላይ ሆነው የሚመጡት የአካላዊ አእምሯዊ ሁኔታዎች ላይም እርግጠኛ መሆን አይቻልም ሲል ይናገራል። ሚኬል አርቴታ ባለፈው የውድድር ዓመት የፕሪምየር ሊግ ዋንጫውን ስለማጣታቸው ሲናገርም ነገሮችን ተንትነህ ስትመለከት፣ ቁጥራዊ መረጃዎችን ካየህና ቡድኑ ባለፉት 11 ወራት ያደረጋቸውን ነገሮች ስታይ ዋንጫውን ማሸነፍ ነበረብን። ቁጥሮች እንደዛ ነው የሚሉት። እውነታው ግን አላሸነፍንም። ይህ ደግሞ የሆነ ቦታ ነገሮችን በትክክል እንዳልሰራን ያሳያል። አሁን እነዛን ጥቃቅን ነገሮች የተረዳን ይመስለኛል። ብዙ ርቀትም ተጉዘናል። ባለፉት 24 ወራት ከአጨዋወት አንጻርም መድረስ ከምንፈልግበት ደረጃ ላይ ጥሩ አቋም ላይ ነበረን። አሁን ሁሉንም ነገሮችን ማድረግ መቀጠል አለብንና ሻምፒየን ለመሆንም የሚያስችሉንን እነዛ ጥቃቅን ነገሮችንም ማድረግ አለብን ሲል የተናገረው። ከዚህ በፊት እንደገለጽንላችሁ July ወር አርሰናል ስራውን የሚሰራበት ወር ነው ተብሎ ይታሰባል። እንዲያውም አሁን ራሱ አርሰናል ከመጋረጃ ጀርባ የሰራቸው ስራዎች ሙሉ ለሙሉ አልወጡም። የአውሮፓ ዋንጫና ኮፓ አሜሪካ ሊጠናቀቁ ጥቂት ቀናቶች ብቻ ነው የሚቀራቸው። ስለዚህም ተጫዋቾች የሀገራቸውን ግዳጆች የሚጨርሱበት ቀን እየተቃረበ ስለሆነ አርሰናልም እንቅስቃሴውን የሚያፋጥንበት ቀን ቅርብ ነው። ይህ ደግሞ በካላፊዮሪ እየጀመረው ይመስላል። ምንም እንኳን ብዙ ታማኝ ናቸው ብለን የማንጠብቃቸው የጣሊያን የመረጃ ምንጮች ወሬውን ቢጀምሩትም እነ ፋብሪዚዮ ሮማኖ ግን አረጋግጠውታል። ስለዚህም አርሰናል እንቅስቃሴውን ጀምረዋል። ከዚህ በኋላ በተጫዋቾች ሽያጭና ግዢዎች ላይ አዳዲስ ነገሮች ልንሰማ የምንችልበት እድል ሰፊ ነው። ከወደ ቦሎኛ ያሉ መረጃዎች እንደሚያሳዩት ከሆነ አርሰናል 55 ሚሊዮን ዩሮ ለማቅረብ ተዘጋጅቷል። እንዲሁ ደግሞ አቅርቦም ጥያቄዎቹ ተቀባይነት አግኝተዋል የሚሉ መረጃዎች ወጥተዋል እና የመጀመሪያው ፈራሚ ሊያደርጉት እንደሚችሉም ዘገባዎች ያሳያሉ። ዳቪድ ራያ ለአንድ ዓመት በውሰት ውል መድፈኛ ሆኜ ከቆየ በኋላ አሁን ላይ ለመጪዎቹ ዓመታት የአርሰናል ተጫዋች ነኝ ማለት እችላለሁ። መጪው ጊዜ ምን ይዞ እንደሚመጣ ወይም ምን እንደሚጠብቀኝ ለማየት ጓጉቻለሁ። እዚህ በመሆን ህልሜ ነው፣ እውንም ሆኗል። ባለፈው ዓመት ለሰጣችሁኝ ድጋፍም ላመሰግናችሁ ፈልጋለሁ ሲል የተናገረው ይኸው ተጫዋች ዳቪድ ራያ። ኤዱ ጋስፐርም ከዳቪድ ራያ ፊርማ በኋላ ሀሳቡን ሰጥቷል። ዳቪድ ራያ ከብሬንትፈርድ ማስፈረማችን እጅግ በጣም ደስተኞች አድርጎናል። ከኛ ጋር ውብ የሆነ የመጀመሪያ season አሳልፎ የፕሪሚየር ሊጉን የወርቅ ጓንት አሸንፏል። ትልቅ ተሰጥኦ ያለው ተጫዋች፣ ምርጥ professional እና በክለቡ ተወዳጅ የሆነ ሰው ነው። ባለፈው season በውሰት በቆየበት ጊዜም ከሱ እነዚህን ሁሉ ጥቅሞች አግኝተናል። የዳቪድ ራያ ፊርማ የምልመላ ስትራቴጂያችን ጠንካራ ማሳያ ነው። ለትልልቅ ዋንጫዎች የሚፋለም ቡድን መገንባት መቀጠላችንን ተከትሎ ከሱ ይበልጥ የምናገኛቸውን ነገሮች እንዳሉ እናውቃለን። የዚህ ጉዟችን ትልቅ አካል ሆኖም የሚቀጥለው በመሆኑ እጅግ በጣም ደስተኞች ነን ብሏል ኤዱ ጋስፐር። ሚኬል አርቴታ በአንጻሩ ዳቪድ ራያ ባለፈው season ምን ያክል ወሳኝ ተጫዋቻችን እንደሆነ አሳይቶናል። ስለዚህም አሁን በይፋ የእኛ ተጫዋች በመሆኑ በጣም ደስታ ተሰምቶኛል። በመልበሻ ክፍላችን ውስጥ አስፈላጊ የሆነ ሰው ነው። ከሱ ጋር መስራት መቀጠላችን ደግሞ ደስታ እንዲሰማን አድርጎናል። ባለፈው season የገነባነውን ጠንካራ መሰረት ይዞ ለሚቀጥሉት ዓመታትም በዛ ላይ ራሱን እንደሚያሳድግና ከኛ ጋርም ስኬቶችን አብሮ እንደሚያመጣ እናውቃለን። ትልቅ ብቃት ያላቸው ግብ ጠባቂዎች ያሉን፣ በግብ ጠባቂዎች መካከልም ያለው አይነት ጥሩ ግንኙነትም ማየት እወዳለሁ ሲልም ነው አሰልጣኝ ሚኬል አርቴታ የተናገረው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ማንቸስተር ዩናይትዶች የማቲያስ ደሊትን ዝውውር ሊጨርሱ እጅጉን ተቃርበዋል። ምናልባትም ቀጣዩ ሳምንት ዝውውሩ በይፋ ሊገለጽ የሚችልበት ሳምንት ይሆናል ተብሎ ነው የሚጠበቀው። ዩናይትድና ባየር ሙኒክ በ34 ሚሊዮን ፓውንድ ከስምምነት ደርሰዋል። ማቲያስ ደሊት ፓሪስ ሰን ዠርሜኖች ሊያነጋግሩት ቢሞክሩም እርሱ ግን ማንቸስተር ዩናይትድን መቀላቀል እንደሚፈልግ ነው በግልጽ የተናገረው። ባለፉት እንግዲህ ሰዓታት ውስጥም ከፓሪስ ሳን ዠርሜን በተጨማሪ ሊቨርፑልም ማቲያስ ደሊትን የናስፈርም ጥያቄ ቢያቀርቡለትም ተጫዋቹ ግን ውድቅ ማድረጉና ወደ ማንቸስተር ዩናይትድም ለመምጣት ፍላጎት እንዳለው ነው የገለጸው። አሰልጣኝ ኤሪክ ቴንሃግ ትላንትና እስከ ሰኔ 2026 የሚያቆያቸውን ውል በይፋ ፈርመዋል። ከክለቡ ጋር በጋራ ለመስራት በስምምነት ላይ በመድረሴ በጣም ደስተኛ ነኝ። ያለፉትን 2 ዓመታት ስናስብ እኔ ስቀላቀል ከነበረበት ቦታ በመነሳት በሁለት ዋንጫዎችና በብዙ የእድገት ምሳሌዎች በኩራት ማሰላሰል እንችላለን። ሆኖም ከማንቸስተር ዩናይትድ የሚጠበቀው ደረጃ ላይ ለመድረስ ገና ብዙ ጠንክሮ መስራት እንደሚጠበቅብን ግን ግልጽ መሆን አለብን። ይህ ማለት በእንግሊዝና በአውሮፓ ዋንጫዎችም ፈታኝ ናቸው። ከክለቡ ጋር ባደረኩት ውይይቶች ግቦች ላይም ለመድረስ ባለ ራዕይ ሙሉ ለሙሉ እድገት አግኝተናል። እናም ሁላችንም ይህንን ጉዞ በጋራ ማስቀጠልም ይጠበቅብናል ብሏል። ዳን አሽዋርዝ በአንጻሩ ባለፉት 2 ዓመታት የተገኙት ሁለት ዋንጫዎች ኤሪክ ቴንሃግ አውሮፓ ውስጥ ካሉ ወጥ አቋም ያላቸው አሰልጣኞች አንዱ ለመሆኑ ምስክሮች ናቸው ብሏል። እኛም ኤሪክ ቴንሃግ ጥራትን ከፍ ለማድረግና ውጤቶችን ለማምጣት ለምንሰራው ስራ ምርጡ አጋራችን አድርገን መርጠነዋል ሲልም ነው ዳን አሽዋርዝ የተናገረው። በማንቸስተር ዩናይትድ ቤት ብዙ ጨዋታዎችን የማሸነፍ ንጻሬ ያላቸው አሰልጣኞችን ስንገልጽ ሰር አሌክሳንደር ቻፕማን ፈርጉሰን እኚህ ታላቅ አሰልጣኝ በአንደኝነት ይቀመጣሉ። 59.7% የማሸነፍ ንጻሬ ያላቸው። ዦዜ ሞሪኒዮ 58.3% የማሸነፍ ንጻሬ በመኖር ሁለተኛ ደረጃ ላይ ተቀምጠዋል። አሰልጣኝ ኤሪክ ቴንሃግ 57.9% የማሸነፍ ንጻሬ በመያዝ ሶስተኛ ናቸው። ኦሌ ጉናር ሶልሻየር 54.2% የማሸነፍ ንጻሬ ነበራቸው። ኤርነስት ማንግናል ደግሞ ሌላኛው 54.2% የማሸነፍ ንጻሬ የነበራቸው ነበሩና ሆላንዳዊው አሰልጣኝ በማንቸስተር ዩናይትድ ቤት የሚያቆየውን አዲስ የ2 ዓመታት ኮንትራት ደግሞ ተፈራርሟል። አሁን ላይ ሪያል ማድሪድን ደግሞ እንመልከት። ፈረንሳዊው የመሀል ተከላካይ የሆነው ሌኒ ዮሮ እንዲሁም ደግሞ ካናዳዊው የመስመር ተከላካይ አልፎንሶ ዴቪስን በሚመለከት ሪያል ማድሪድ እንዲሁም ደግሞ ከሌሎች ፈላጊ ክለቦች ጋር በተያያዘ ምንም አዲስ መረጃ አለ የሚለውን በቀጣይ ደግሞ እናስመልክታችሁ። ፋብሪዚዮ ሮማኖ ያጋራውን መረጃ ስለ ሌኒ ዮሮ ሲናገር ሌኒ ዮሮ ሪያል ማድሪድን ለመቀላቀል ግፊት እያደረገ ነው። ተጫዋቹ ሪያል ማድሪድን መቀላቀል ይፈልጋል። ሪያል ማድሪድም ቢሆን ሌኒ ዩሮን ማስፈረም አጥብቆ ይፈልጋል ብሏል ፋብሪዚዮ ሮማኖ። በአንጻሩ ሬሌቮ ደግሞ ስለ ሌኒ ዮሮ ሲናገር ፈረንሳዊው የመሀል ተከላካይ የሆነው ሌኒ ዮሮ ሪያል ማድሪድን ለመቀላቀል እየተቃረበ ነው። ምክንያቱም ሌኒ ዮሮ መጫወት የሚፈልገው ለሪያል ማድሪድ ብቻ ነው። ሊቨርፑልና ፓሪስ ሳን ዠርሜን እንዲሁም ማንቸስተር ዩናይትድ ተጫዋቹን ማስፈረም ይፈልጉ ነበር። ሆኖም ግን ተጫዋቹ ሪያል ማድሪድን ብቻ መቀላቀል ካለው ጽኑ ፍላጎት የተነሳ ከላይ የጠቀሱት ሌሎች ፈላጊ ክለቦቹ ከዝውውሩ ራሳቸውን እንዲያወጡ አስገድዷቸዋል። የተጫዋቹ ክለብም ሊልም አሁን ላይ ሌኒ ዩሮን ለሪያል ማድሪድ ለመሸጥ እየተገደደ ያለ ይመስላል ብሏል። ሬሌቮ ነው ይህንን መረጃ ደግሞ ያጋራው። ፋብሪዚዮ ሮማኖ ስለ አልፎንሶ ዴቪስም ሲናገር ሪያል ማድሪድ አሁንም ቢሆን አልፎንሶ ዴቪስን ማስፈረም አጥብቀው የሚፈልጉት ጉዳይ ነው። እስካሁን ድረስ ከተጫዋቹ ጋር የሚያደርጉት ግንኙነትን በጭራሽ አላቆሙም። ነገር ግን ሪያል ማድሪድ ባየር ሙኒክ ለዝውውሩ እየጠየቀ ባለው ዋጋ ሳይሆን አልፎንሶ ዴቪስን ለማስፈረም የሚፈልጉትን ፍትሐዊና ተመጣጣኝ በሆነው የዝውውር ዋጋ እንደሆነ እየገለጸ ይገኛል ፋብሪዚዮ ሮማኖ። አዲሱ የሪያል ማድሪድ ፈራሚ የሆነው ፈረንሳዊው ኮከብ ኪሊያን ምባፔ በሳንቲያጎ ቤርናቢው በመገኘት ከሪያል ማድሪድ ደጋፊዎች ጋር የሚያደርገው ትውውቅ July 16 እንደሆነ ይታወቃል። እንዲሁም ደግሞ ሌላኛው አዲሱ ፈራሚ ብራዚላዊው የ18 ዓመቱ ታዳጊ ኤንድሪክ ፊሊፔ ደግሞ ኢምባፔ በተዋወቀ በ10 ቀናት በኋላ ማለትም July 26 በይፋ ከሪያል ማድሪድ ደጋፊዎች ጋር የትውውቅ ፕሮግራም እንደሚኖረው ዘ አትሌቲክ ዘግቧል። ስፔናዊው አማካይ ዳኒ ሰባዮስ ሪያል ማድሪድን መልቀቅ ይፈልጋል። ባሳለፍነው የውድድር ዓመት በጉዳትና በአንዳንድ ምክንያቶች ብዙም የመሰለፍ እድል እያገኘ ያልነበረው ስፔናዊው የመሀል ሜዳ ተጫዋች የሆነው ዳኒ ሰባዮስ አሁን ላይ ከሪያል ማድሪድ መልቀቅ እንደሚፈልግ እየተገለጸ ነው የሚገኘው። ሪያል ማድሪድ ሎስ ሴባዮስን የሚለቅበት እድል ካለ ከካስቲያው ቡድን ኒኮ ፓዝን ወይም ደግሞ ማሪዮ ማርቲንን ወደ ዋናው ቡድን ያሳድጋል ሲል ነው አስ ባወጣው መረጃ ላይ ገለጸው። ነገር ግን አሁን ባለው ሁኔታ ዳኒ ሴባዮስ ከሪያል ማድሪድ የመልቀቅ ፍላጎት ቢኖረውም እስከ 2027 ድረስ ግን የሚያቆየው ኮንትራት ስላለው ዝውውሩን ከባድና ውስብስብ ሊያደርገው ይችላል። የቀድሞ ክለቡ ሪያል ቤቲስ በዳኒ ሴባዮስ ላይ ከፍተኛ ፍላጎት ያለው ሲሆን ሪያል ማድሪድ ከተጫዋቹ ዝውውር ከሚፈልገው ዋጋ ጋር ሊስማማ የሚችልበት እድልም ጠባብ ነው ብሏል ዲያሪዮ አስ በመረጃው።
አሌክዛንደር ላካዜት አምበል ሆኖ ተመረጠ። ከሳምንታት በኋላ በሚጀምረው የፓሪስ ኦሎምፒክ ላይ የምትሳተፈውና በአሰልጣኝ ቴሪ ዳንኤል ኦንሪ የምትመራው የፈረንሳይ ብሔራዊ ቡድን አምበሏን ይፋ አድርጋለች። በዚህም አሌክዛንደር ላካዜት የፈረንሳይ አምበል በመሆን ተመርጧል። ላካዜት ከሹመቱ በኋላ ቴሪ ዳንኤል ኦንሪ የሰጠኝን ኃላፊነት በደስታ ተቀብያለሁ፣ ለሀገሬም ያለኝን በሙሉ እሰጣለሁ ሲል ተናግሯል። የጣሊያን ሴሪኤ መርሃ ግብሮች ይፋ ሆነዋል። የጣሊያን ሴሪኤ የ2024/25 የውድድር ዘመን የጨዋታ መርሃ ግብሮች ይፋ ተደርገዋል። በመጀመሪያው ሳምንት መርሃ ግብር የወቅቱ የሴሪኤው ሻምፒዮን ኢንተር ሚላን ከዤንዋ፣ ዩቬንቱስ ከኮሞ፣ ኤሲ ሚላን ከቶሪኖ እንዲሁም ናፖሊ ከሄላስ ቬሮና ጋር ይጫወታሉ። ተጠባቂው የኤሲ ሚላን እና የኢንተር ሚላን የመጀመሪያው የሚላን ደርቢ ጨዋታ በሊጉ የአምስተኛ ሳምንት መርሃ ግብር እንደሚደረግ ነው ይፋ የተደረገው። የ2024/25 የውድድር ዘመን የጣሊያን ሴሪኤ እሁድ ነሐሴ 12 ቀን 2016 ዓ.ም ነው ጅማሮን የሚያደርገው። የዣቪ ሲመንስ እቅዶች ግልጽ ናቸው። አሁን ላይ ሆላንዳዊ ወጣት ተጫዋች ስለ አዲስ ክለብ መዘዋወር መጨረሻ ውሳኔ ላይ የሚደርሰው ከዩሮ በኋላ ብቻ ነው ተብሏል። ባየር ሙኒኮች ከዳይሬክተሩ ማክስ ኤርበል ጋር ዝውውሩን ለመጨረስ በየቀኑ እየደወሉና እያጣሩ ነው የሚገኙት። ዝውውሩ አሁንም ክፍት ነው። ነገር ግን መረሳት የሌለበት ነገር ከፓሪስ ዠርሜን በውሰት ነው ዝውውሩን የፈጸመው። ውድ አድማጮቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችን ሀሳብ አስተያየትን ነው ወደ እናንተ የምናደርሰው። ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ሰላም ሰላም ወንድሜ፣ እንዴት አመሸ? ሁሌም ስለ ክሪስቲያኖ ሮናልዶና ስለ ማንቸስተር ዩናይትድ ብቻ ብታወራ በጣም ደስ ይለኛል። ሮቢ ነኝ ከሳውዝ አፍሪካ፣ የማንቸስተር ዩናይትድ ደጋፊ ብሏል። ትላንትና ምሽት በነበረው ፕሮግራማችን ላይ ነው ይህንን ሀሳብ የሰጠን ውድ አድማጫችን። ሰላም ሰላም፣ እንዴት ነህ? በጣም ነው የምትመቸኝ። የዩናይትድ ደጋፊ ነኝ። በዩናይትድ ቤት እየተሰራ ያለው ስራ በጣም ደስ ይላል። አገኘው ነኝ ከአዳማ ብሎናል። ከልብ አድርገን እናመሰግናለን። ፉአዴ እንዴት አመሻችሁ? ሁሌም ሰላማችሁ ይብዛ። አድማሱ እባላለሁ፣ ከሻኪሶ የአርሰናል ደጋፊ ነኝ ብሎናል። ሰላም ሰላም፣ አዲስ ስፖርቶች ዜና አቀራረብ በጣም ይመቸኛል። በርታ ፉአድ። አማኑኤል ከሳውዝ አፍሪካ ነው ይህንን መረጃ የሰጠን። ሰላም አዲስ ስፖርቶች፣ አድናቂ ነኝ ምንጊዜም። የዓለማችን ቁጥር አንድ የሆነው ሊዮኔል ሜሲ ምን አዲስ ነገር አለ? ምርጥ የመድፈኞቹ ወይም ደግሞ የዓለማችን እግር ኳስ አስተማሪ ክለብ የአርሰናል ደጋፊ ነኝ ከሳውዝ አፍሪካ ምትኩ ነው ይህንን መረጃ የላከልን። ከልብ አድርገን እናመሰግናለን። ምትኩ ሽፈራው ነው ይህንን መረጃ የላከልን። ድል ለእንግሊዝ ብሔራዊ ቡድን ብሎናል። ለነሳካ ብሔራዊ ቡድን፣ እንግሊዝ ብሔራዊ ቡድን መልካም ድልን ተመኝቷል። ሰላም ሰላም ፉአድ፣ አቀራረብ በጣም ነው የምወድልህ፣ ኑርልኝ። ድል ለፈረንሳይ። ስሜ ደስታ ረመት ሆኖ ብሎናል። ከልብ አድርገን የምናመሰግነው ቤተሰባችን ነው። ሰላም ሰላም ወንድሜ እንዴት ነህ? ትንታኔ በጣም ደስ ይለኛል፣ በርታልኝ። አዲስ አድማጫችሁ ነኝ። አሸናፊ ከሳውዝ አፍሪካ ነው ይህንን ሀሳብ የላከልን። Welcome ብለናል ቤተሰባችን። እንደምን አደርክ ወንድሜ፣ ስለ አቡበክር ናስር ምርጥ ዜና ስላሰማህን እናመሰግናለን። አቡበክር ናስር ማለት ለእኔ መቼም ቢሆን የኢትዮጵያው ኔይማር ጁኒየር ነው ብሎናል። አሸናፊ አሰፋ የተባለ ቤተሰባችን ነው ይህንን ሀሳብ የላከልን። ሰላም ፉአዴ፣ ሰላምና ጤና ክብር ምስጋናም ላንተ ይድረስ። የአርሰናል 9 ቁጥር ያስፈልገዋል፣ ነገር ግን እስካሁን አልሰማሁም። ባንተ ምን አለም? ኤፍ ነኝ ከሶማሊያ የላከልን መረጃ ነው። ከልብ አድርገን ነው የምናመሰግነው። ሰላም ሰላም አዲስ ስፖርቶች እንዴት ናችሁ? ያንተ ድምፅን ስሰማ በጣም ነው ፈታ ምለው። ፉአድ፣ የአርሰናል ደጋፊ ነኝ። አቢ ነኝ ከአሲቦያ ነው ሀሳብ ከአሲቦያ መሰለኝ የሚለው በትክክል ለማየት ባልችልም። ሰላም ሰላም ፉአዴ እንዴት ነክልኝ? ላንተ ቃል የለኝም ጨርሻለሁ። ወድሃለሁ። ሙባረክ ነኝ ከሳውዝ አፍሪካ። የአርቴታና የኤዱ እንዴት አየኸው? ብቻ የሆነ ነገር እንድትለኝ ይፈልጋለሁ። Always Arsenal forever ሲልም ሀሳቡን ሰጥቶናል። ቅድም እንደገለጽኩላችሁ ነው ኤዱ ጋስፐርና ሚኬል አርቴታ በድብቅ ስራዎችን ዝውውሮችን ለመፈጸም እየተንቀሳቀሱ እንደሆነ መረጃዎች ይወጣሉ። የመጀመሪያው ሪካርዶ ካላፊዮሪ ሊሆን እንደሚችልም ይነገራል። ሰላም ሰላም አዲስ ስፖርት፣ ወንድሙ ወቲቻ ከሳውዝ አፍሪካ ከደርባን፣ ማንቸስተር ዩናይትድ ስለ ብሩኖ ፈርናንዴዝ ምን አዲስ ነገር አለ ብሎናል። ሰላም ሰላም ፉአዴ እንዴት አመሸክ? ይስሐቅ ቦጋለ ነኝ ከሶማሊያ። ጀርመንና ኔዘርላንድ ለዋንጫ የሚገናኙ ይመስለኛል ብሎናል። ከልብ አድርገን እናመሰግናለን። ሰላም አዲስ ስፖርቶች፣ ሰላማችሁ ይብዛ። ፉአዴ፣ አውሮፓ ዋንጫ ስፔን ታነሳለች ባይ ነኝ። የማንቸስተር ደጋፊ ነኝ። ጅሜ ነኝ ከጆርዳን። ድል ለስፔን ብሔራዊ ቡድን ብሎናል። ሰላም አዲስ ስፖርቶች፣ በጣም ነው የምትመቹኝ። ቸሩ ነኝ ከጂንካ ነው ይህንን መረጃ የላከልን። ሰላም አዲስ አቀራረብ በጣም ይመቸኛል። ቢላል ከሳዑዲ ጂዳ የላከልን ሀሳብ ነው። ወንድሜ እንዴት ነህ? ትንታኔ በጣም ደስ ይለኛል፣ በርታልኝ። በአውሮፓ ዋንጫ የምትሸልመኝ አለ ወይ? ፖርቱጋል ከእንግሊዝ ፍጻሜ ይደርሳሉ፣ ፖርቱጋል ደግሞ የዋንጫው ባለቤት ትሆናለች ብሎናል።
አዲስ ስፖርት ዜና አቀራረብህ በጣም ደስ ይለኛል። እስኪ ስለ አርሰናል ምን አዲስ ነገር አለ? እና ፖርቱጋል ዋንጫውን ቢበላ ደስ ይለኛል። ድል ለክሪስቲያኖ ሮናልዶ፣ ንጉሴ ነኝ ከቡሌ ሆራ። ሰላም እንዴት ናችሁ? መሐመድ ነኝ ከሳዑዲ። የማንቼውና ስለ ራሽፎርድ ስለ ብሩኖ ፈርናንዴዝ ምን አዲስ ነገር ሲልም ጠይቆናል ቤተሰባችን። ሰላም አዲስ ስፖርቶች፣ ቢኒያም ደሳለኝ ነኝ ከሳውዝ አፍሪካ። ትመቹኛላችሁ፣ በርቱልኝ፣ የአርሰናል ደጋፊ ነኝ ብሎናል። ሌላኛው የምናነሳው ሀሳብ አዲስ ስፖርቶች ትለያላችሁ፣ እስቲ የማንቼን ዜናዎችን ንገረን ፉኤ፣ በጣም ነው የምትመቸኝ። አብዲ ነኝ ከወሊሶ፣ የማንቸስተር ዩናይትድም ደጋፊ ነኝ ብሎናል። ይኸው ቤተሰባችን። እኔ አሌክስ አቤ እባላለሁ ከሳውዝ አፍሪካ ከኬፕታውን። በጣም አመሰግናለሁ። የምታረገው ነገር በጣም አሪፍ ነው፣ ቀጥል፣ እንወድሃለን። ግን አንቶኒ ጎርደን ነገር እንዴት ሆነ? እኔ ምርጥ የሊቨርፑል ደጋፊ ነኝ። ኢንግላንድ ደግሞ ወደ ፍጻሜ ትደርሳለች። ድል ለእንግሊዝ። I wish all the best, keep going bro ብሎኛል። ከልብ አድርጌ አመሰግናለሁ። ከአንቶኒ ጎርደን ጋርና ከሊቨርፑል ጋር በተያያዘ በዚህ ፕሮግራማችን ላይ ሰፋ ያሉ ዘገባዎችን አንስተናል። ሰላም ፏዴ፣ እንዴት አመሸክ? ተሙሻ ነኝ ከጎፋ ቡኪ። እንኳን በሰላም መጣክ። ያንተ ፕሮግራምን እስከሚለቀቅ እየጠበቅኩኝ ነበር። ነገ ስፔን 2-1 በሆነ ውጤት ታሸንፋለች። ምን ትሸልመኛለህ ብሏል። ትላንትና በነበረው የምሽቱ ፕሮግራም ላይ ስለሰጠ ነው ነገ ብለው ሀሳቡን የገለጸው። ጨዋታው ዛሬ እንደሚደረግ ግን ይታወቃል። ሰላም ሰላም ወንድሜ፣ ስለ መረጃ በጣም አመሰግናለሁ። እኔ አርሰናል ደጋፊ ነኝ። ምን አዲስ ነገር አለ? ሙሐመድ ነኝ ከሳውዝ አፍሪካ። በጣም ትመቹኛላችሁ፣ ሁሌም እንወድሃለን ብሎኛል። ከልብ አድርጌ አመሰግናለሁ ቤተሰቤ። ሰላም እንዴት ናችሁ? ሬድዋን ፍቃዱ ነኝ ከጂዳ። እና ዴብሮይና በሲቲ ቤት ይቆያል ሲባል ወላይ በጣም ደስ ብሎኛል። ምክንያቱም ባለቤቴም እኔም የዴብሮይና አድናቂ ነን። እኔ ግን ከክሪስቲያኖ ቀጥሎ የዴብሮይን ደጋፊ ነኝ። እና አዲስ እባክህ ስለ ካሪም ቤንዜማ የምታውቀው ነገር ካለ እስኪ ያሳውቀን ብሎኛል። አዳዲስ ጉዳዮች ሲኖሩ ወደ እናንተ ማድረሴን እቀጥላለሁ። ውድ አድማጫችን፣ ወንድማችን አዲስ ስፖርት እንዴት ዋልክ? ሸጋ የሴቷ ዘንድሮ የአውሮፓ ዋንጫን ታነሳለች። በሲቲ ቤት ብቆይ ደስታዬን አልችለውም፣ ነገር ግን ከፍቶኛል። ማንቸስተር ዩናይትድ blue ብላለች። ከኤደርሰን ጋር የተያዘ ሀሳብ ይመስለኛል ይሄ ሀሳብ። የዘውትር አድማጫችን ናት። ከልብ አድርገን እናመሰግናለን እህታችን፣ ስለምትጽፉልን ስለምትከታተሉን ከልብ አድርገን ነው የምናመሰግነው። በአጋጣሚ ሆነው ውድ ቤተሰቦቻችን በዚህኛው comment ጽፋችሁልን ያላነበብኩት ካለሁኝ ከልብ አድርጌ ይቅርታ ጠይቃለሁ። አጋጣሚ አይኔ ላይ የገቡትን comment ኦች ብቻ ወደ እናንተ ስላደረስኩኝ ነው። ከልብ አድርጌ ይቅርታ ጠይቃለሁ። በቀጣዮቹ ፕሮግራሞች ግን የእናንተንም ሀሳብ ለማንሳት ሙከራ አደርጋለሁ። በዚህ ፕሮግራም ላይ ግን ካላነሳሁት በአጋጣሚ ሆኖ ይቅርታ ጠይቃለሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።